ሰላም አለይኩም ወራህመቱላሂ ወበረካቱ። እስኪ ይችን ልጅ የምታውቋት ኢትዮጵያውያን የሆናችሁ እዚህ ሸረፍያ ነው ያለችው፣ ካሊድ ምን ወሊድ ሹርጣው ጋር እዛ አካባቢ ነው ቁጭ ብላ ያገኘኋት። ብንለምናትም አትናገርም፣ አገሯንም አትናገርም። የምን ብሔርም እንደሆነች ምን አይነት ቋንቋ እንደምታወራም ልናቅ አልቻልንም። የምታውቋት ካላችሁ የሀገሯ ልጆች፣ በጣም ነው የምታሳዝነው። በጣም ነው የተደበደበችው። ጸጉሯን ሁሉ ቆርጠዋታል። በጣም ነው የምታሳዝነው። የምታውቋት ካላችሁ እስቲ የአካባቢዋ ልጆች የሆናችሁ፣ በጣም ተጎድታለች። ወላሂ ምንም አትናገርም፣ ምንም አትናገርም። ምን እናድርጋት? ቤት ኦሮሞ ናት? እርግጠኛ ነሽ? ትትከለም ኦሮሞ? ትትከለሚ ኦሮሞ? طيب ነይ አንቺ አናግሪያት። እሺ ነይ አናግሪያት። طيب በኦሮምኛ እስኪ የምታውቋት ካል።
ሶፊያ አወል እኮ ሶፊያ ነኝ አለችኝ እኮ።
በኦሮምኛ። طيب እስኪ አናግሪያት።
Maqaan keenyu حبيبتي? Maqaan keenyu? يا ሰፊያ رقم نفي dire رقم።
እና የምታውቋት ካላችሁ እስኪ ምግብም ምንም መብላት አልቻለችም። ምንም ውሃም አትጠጣም፣ አትናገርም። በቃ ምን እናድርጋት? እስኪ የምታውቋት ካላችሁ ተባበሩን። በአላህ እንደው በፈጣሪያችሁ በእምነታችሁ ሁላችሁም የምታውቋት ካላችሁ አፈላልጓት እስኪ ይችን ልጅ።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ይች ልጅ እዋት ሁላችሁም share እያደረጋችሁ፣ ምንም አትናገርም፣ ምን እንዳደረጋት አይታወቅም። ሁላችሁም እስቲ share እያደረጋችሁ ፈልጉላት። እኔ የሚገርመኝ guys፣ እኔ እንጀቴን የሚበላኝ ምን እንደው ታውቃላችሁ? ገና ወላሂ እኛስ እሺ ለምደነዋል እንደምንም በደህናው ሰዓት ቋንቋውን ሙሉንም ችለናል። ግን አዲስ የሚመጡ እህቶቼ በቃ የአይምሮ ጭንቀት ይዟቸው እንደዚህ ሆነው ሳይ ማለት ነው ወላሂ ልክ የእናቴ ልጅ መስለው ነው የሚታዩኝ። ወላሂ ወረብል ከአባ ነው የምላችሁና እኔ እንጃ ገና ካለ እድሜያቸው መጥተው እንደዚህ መሆናቸው። አረብ ሀገር ድሮ ቀረ። እውነት ለመናገር ድሮ ቀስ ብለው አስተምረው አረቦች ራሱ ትዕግስት ነበራቸው። ግን አሁን እኛው ክፋት አስተማር ናቸው። አሁን ለሚመጡት እህቶቻችን ደግሞ ሁሉም ነገር ባሰ። እውነት ድሮ እኛ ስንመጣ የዚህን ያክል ሰው ተጨናንቆ በአይምሮ ጭንቀት እንደዚህ እንትን የሚል የለም። አሁን ግን የመጣ ሁሉ አብዶ የመጣ ሁሉ እንደዚህ ሆኖ ስናይ እኔ እንጃ ልቤ ይሰበራል ዝም ብሎ ማለት ነው። ለምን ያልፍልኛም ብለው መጥተው እንደዚህ ሆነው መልሰው ለእናት ዕዳ እንኳን ሊያልፍላቸው ቀርቶ ሲያልፍባቸው ሳይ በጣም ነው የማዝነው ማለት ነው guys። እና ሁላችሁም እስቲ በተቻላችሁ አቅም share እያደረጋችሁ፣ አትናገርም ደብድበዋታን ምናምን እንደምታዩት ነው። ደብድቧትም ምን ይበሏትም የምታውቀው ታሪክ የላትም። ዝሩ አይኗ ቅልጭው ቅልጭው ሲል የኔ እናት እናት መሆን እናት ስትሆኑ ሁሉንም ነገር ታውቁታላችሁ። እናት ስትሆኑ ሁሉም ነገር ይገባችኋል ሀቂቃ ማለት ነውና እኔ እንጃ እናቷ እንደዚህ ሆና ብታያት ብዬ ተመኘሁ። ማለት ምን ይሰማታል እናቷ ጤነኛ ልጇ ልካ እናት እንደዚህ ሆኖ እናት ወላጅ ማየት ማለት በጣም ከባድ ነው። እና ዝሮ ዝሮ አላህ ኸይሩን ነገር እንትን ይበልላት፣ ኸይሩን ነገር ይሻላት፣ ሙሉ ጤናዋን አላህ ይመልስላት። አረብ ሀገር ላይ የተወጉ እህቶች እኔ እንጃ መዳኛቸው በጣም እየራቀ ነው የማየውና አንድ ጊዜ ቅንጭላታችን ካመለጠ መቼም አይመለስም። አንድ ጊዜ ቅንጭላታችን ተንተሸራተተ ወላሂ ላዚም መቼም አይመለስም ቅንጭላታችን ማለት ነው። ምክንያቱም ብዙ ብዙ ተሸክሞ ተሸክሞ እንደገናም ደግሞ የሆነ እንደዚህ ሲሆን በአይምሮ ጭንቀት የሰው ሀገር የአይምሮ ጭንቀት በጣም ከባድ ነው። እኔ እንጃ guys፣ እኔ ወደዛ ሀገር ስመጣ ከወግዲ ወደ ደሴ አብረን ስንመጣ የሆነች ልጅ ነበረችና አባትየው ምን እንዳለ ታውቃላችሁ? እዚሁ አረብ ሀገር ላይ ነበር እንትን ያለችው። እሷ ደግሞ ወደ መዳሟ ክፉ ስለሆነች ወደ ሌላ ሀገር ልካት ያኔ በጣም የአእምሮ ጭንቀት ይዟት ነው የተመለሰችው ማለት ነው። በግድ ብር ተከፍሎ ምናምን ተፈልጋ ነው ወደ ሀገር ራሱ የገባችውና አባትየው ምን እንዳለ ታውቃላችሁ? ከወግዲ ደሴ ስንሄድ አንድ ጊዜ ቁጭ አላለም አባትየው ማለት ነው። ማንም ሰው እንዲነካት አትፈልግም ከአባቷ ውጪ። ከዛ አባትየው ምን እንዳለ ታውቃላችሁ? ኧረ አሁንስ እንደው ሞቴን ካንቺ በፊት ያደርገው አለ አባትየው ማለት ነው። ሞቴን ካንቺ በፊት ያደርገው። ኧረ አባት እንደዛ አይባልም ስለው ምን እንዳለ ታውቃላችሁ? ተንከራተትኩ ልጄ፣ ደከመኝ ልጄ።
እሷስ እሺ ተይዛ ነው፣ እኔ ሰውነቴ ቆሰለ። አንድ ቦታ ሹልክ ብላ ሄዳ የሆነ ወይ መኪና በልቶብኝ ወይ ደግሞ የሆነ ስርቻ ስር ወርቃ ለዘላለሟ ትጠፋብኛለች ብዬ አካላት ያለቀ ልጄ ምን ያክል ስሜቱ ባይገባሽ ነው አለኝ ማለት ነው አባትየውና። አረብ ሀገር ላይ ቅንጭላታቸው ተንሸራቶ የሚሄዱ ልጆች ለቤተሰብ ስቃይ ናቸው። ወላሂ ነው የምላችሁ። ላስታማሚ እንኳ አስቸጋሪ በጣም ከባድ ነው ህመሙ። እና ወላጅ ስትሆኑ ደግሞ ታውቁታላችሁ። ልጅ እንኳን አይደለም እንደዚህ ሆኖ ማየት ቀርቶ የሆነ ነገር ጎሎበት ማየት ልጅን በጣም ከባድ ነው። እና ዙሮ እንግዲህ አላህ አቅሏንም ልቧንም ይህን ያጠፋባትን አላህ ይመልስላት። ምንም ማለት አይቻልም። እኔ እንጃ ብቻ ዝም ብሎ ሆድ ባሰኝና ድንገት ያው ታውቃላችሁ እኔ ያኔ ሁሉም ነገር ካላለቀስኩ ወይም ደግሞ የሆነ ነገር ካልወጣልኝ በጣም ነው የሚያመኝ ሀቂቃ ማለት ነው። በተለይ በተለይ በእህቶች ላይ እንደዛ አይነት በደል ምናምን ሳይ ልክ እንደ አንድ ወላጅ እንደ አንድ እናት የሚሰማኝ ስሜት በጣም ከባድ ነው። እንደዚህ ነው ብዬ ራሱ መግለጽ አልችልም። ወላሂ ነው የምላችሁ። ምክንያቱም እናትነትን ስላየሁት። እሷማ እንዴ ተይዛለች። ላክን ግን አስታማሚ ግን እናት ግን ዛሬ ልጄን እንደ ጓደኞቿ አልፎላት ትመጣለች ብላ ስታስብ እንደዚህ ሁና ማየት በጣም ከባድ ነው። ለአንዱ አለፈ ተብሎ ዛሬ እኮ አተን ሳይሆን በአብዛኞቻችን የከሌ ልጅ ሄዳ ከሌ እንደዚህ አድርጋለች፣ እኛም ሄደን እንደዚህ እናደርጋለን። ለሁሉ ደግሞ ግጥም አይደለም። አላህ የጻፈልንን ነው የምንኖር፣ እኛ እናስባለን እንጂ ማለት ነው። እና ዙሮ አላህ ጤናዋን አላህ ይመልስላት። Guys፣ የወጣ ሁሉ መጠቀም የለም፣ የተቀጠረ ሁሉ ያልፍለታል ማለት አይደለም። አላህ እሱ ሲደብርልን ነው። አላህ ርዚቃችንን ይደብርልን፣ በሀገራችን ያደርግልን። ሰላማችሁ ይብዛ። ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።